Smart ናት ሩታ። ሩታ የልጅ አዋቂ ናት። ሩታ ኢትዮጵያዊ ናት። ሩታ አስተሳሰቧ smart ነው። ጀግና ናት፣ ነብር ናት የምንለው በምክንያት እኮ ነው። የዛሬ የኢትዮጵያን ሕዝብ አገላለጧን እንግዲህ commentator ላይ ማለት አንድ ሰው የምትወዱት በምክንያት ነው። አስተሳሰቡን ነው የምትወዱት። አስተሳሰቧ smart ነው። ለዛ ነው እኔ ሩታ ጀግና ናት የምለው በምክንያት ነው። ዛሬ ኢትዮጵያዊ በመሆኔ በጣም ነው የኮራሁበት በሩታዬ ማለት ነው። የኮራሁበት ቪዲዮ ነው የዛሬው ቪዲዮ። የሰው ልጅ መሆን በቂ ነው። በቃ ሰው መሆን በቂ ነው። የሰው ልጅ ሰው ነን እኛ ኢትዮጵያዊ ትንከባበር ነው የሚያምርብን። አያቸው አይደል ውበቱን ግን።
እንዲህ አይነት ልምድ የለኝም። እግር ቆላልፎ የሁላችሁ እሱ ብዙ ልምድ ስላለው ተመችቶታል። እኔ ግን ሰበረ እግሬ ልምድ የለኝማ። ተንከባካቢ ጓደኛ ይስጣችሁ፣ አሜን በሉ። ጊዜ የማትረሳው የምታስታውሰው ነገር ገጥሞካል?
ወር ነው። ከ12 ወሮቹ የተመረጡና የርዝቅ ወር ነው እና ኸይር ነገር ብቻ ነው ሊያጋጥምሽ የሚችለው። ፍቅር ነው። ከተጣላሽው ሰው ጋር አመቱን ሙሉ ተኮራርፈሽ ከነበረ ጾምሽ የማይቀበልበት already አፉ ካልተባባልሽ፣ ያ ማለት ይቅር ካልተባባልሽ ማለት ነው። So የኸይር ወር ነው ሁሉ ሊገጥምሽ የሚችለው ማለት ነው።
ሰላምን ያጎናጽፋል ነው መሰለኝ።
ያነሳሽ ከሁሉም በፊት ነፍስሽ ይቀድማል ይላል። አንዳንዴ ሲቀልዱ ይሁን ምን ይሁን አላውቅም።
እና ቀደመ እንትን እኔም እንዲህ ሲባል ሰምቻለሁ። ማለት አዛን ሲል የግድ መብላት አለብህ ቶሎ አይደል?
ነፍስ
ፈተናዎች ይገጥማሉ። ለምሳሌ አሁን ትናንትና የገጠመ ፈተና ነበረ። By the way በጣም የተደነኩበት አንደኛ ሃይማኖት ላይ ምን አይነት strong የሆነ ሰው መሆኑን አይቻለሁኝ። ሁለተኛ ደግሞ የሆነ ከሃይማኖት ባሻገር by the way ወንድነት ራሱ በጣም ፈታኝ ነገር ነው። ወንድ መሆን especially በጣም ይሄ ወንድ ልጅ ሊፈተንበት የሚችለው ነገር ቢኖር ይሄ በሴት ጉዳይ ነው እና ብቻውን ነው የተጠራው። ሴት ነበረች፣ አንድ room ውስጥ ነው። በዛ ላይ ፔንሲል ነው። ያንን ነገር ራሱ ተቋቁሞ ማለፉ ይሄ ጾም ላይ መሆኑ አይደለም፣ ወንድ በመሆኑ ብቻ በጣም ሊፈተንበት የሚገባ ወይም ደግሞ የሚችል ጉዳይ ነው እና ያንን ማለፉ ራሱ ለእኔ በጣም በቃ እኔ እንጃ እንዴት ብዬ ልንገራችሁ፣ በጣም ጠንካራ ሰው ነህ። የወንድ ልጅ ይሄ በሴት ራሱ መፈተን በጣም challenge ያደርጋል እና ያንን ነገር ራሱ ማለፉ ለእኔ በጣም ትልቅ ነገር ነው። ማለት ብቻቸውን ናቸው ያሉት። እዛ ላይ ፔንሲል ነው፣ አንድ ክፍል ውስጥ ነው ያሉት፣ ፔንሲል ነው ምናምን። ይሄ ወንድነትን ራሱ አሸንፎ strong ሆኖ no ብሎ ነገሮችን ራሱ ignore ማድረጉ በጣም ትልቅነቱ ነው የሚያሳየው እና በዛ ላይ በጾም ወቅት ነው ይሄ ነገር የተፈጠረው። በቃ ማለት ጥሩ ጥሩ ነገሮችን ነው ብቻ ነው የሚያጋጥሙን ስላልከኝ ነው እና እንደዚህ አይነት መጥፎ ጉዳዮች ሊገጥሙን ይችላሉ በእንደዚህ አይነት ሁኔታ ውስጥ እና ፈጣሪን ሳታሳዝን እንዲሁም ደግሞ የሆነ መጥፎ ነገር ውስጥ ሳትገባ ይህንን ውሳኔ ወስነህ እንዲሁም ይህንን ፈተና ማለፍ ለእኔ እጅግ በጣም አስደስቶኛል።
በነገራችን ላይ እሱን አሁን ደግመሽ ባታስታውሽኝ እኔ ማለት ቅር የተሰኘሁበት ሁኔታ ስለሆነ ደግመሽ ከይቅርታ በፊት ለእነሱ
እና family አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ሩታዬ እንግዲህ ንግስቷ ኢሳቅ ጋር ዘና ፈታ ብላ ፍጥርን አስፈጥረዋል፣ የጓደኛዋን ማለት ነው። ምርጥ ጓደኛዬ አኩርተኸኛል፣ ከፈተና አልፈሃል፣ የኔ ጀግና ጓደኛ፣ የኔ ባትሆን ይቆጨኝ ነበር፣ የኔ በቃ ካላሰብኩት ነገር ውስጥ ወጥተሃል፣ ከፈተና አልፈሃል፣ አብርሽና ጽጌ ባረጉት ነገር አልፈሃል ብላ በቃ በትህትና ነው የጠየቀችው። በትህትና ነው የጠየቀችው። በትህትና ነው የነገረችን። Smart እኮ ናት። አያችሁ አይደለ? ወንድ ልጅ ማለት ነው ከፈተና ሲያልፍ እንደሚያስደስት አያችሁት አይደለ? የኔ ጓደኛ ባትሆን ይቆጨኝ ነበር ነው ያለችው። አይ ሩታዬ የኔ ጀግና፣ አንቺ በነገራችን ላይ ክፉ ነገር አያገኝሽም። መቼም ቢሆን ክፉ ነገር አያገኝሽም። ከክፉ ነገር ፈጣሪ ይጠብቅሻል። ልቦናሽን የሚያውቀው እሱ ነዋ፣ ሰው ልጅ አይደለም። እና ትናንትና ጽጌና አብርሽ ቢያንቋሹ ህዝብ ቢያንቋሹንም ሩታዬ ዛሬ ጠግናናለች። እሳቸውማ በረመዳን ቀን በጾም ቀን የአብይ ጾም ነው የሙስሊም ጾም ነው።
በጾም ቀን የማይሰራ prank አድርገው ነበር። ነገር ግን እሷ ደግሞ ዛሬ ኢትዮጵያነቷን ያስገለጠችበት ህዝቧ በአንድ በ40 ምናምን ደቂቃ 12 like ነው፣ ቪዲዮ ታይቶ ሳያልቅ 12 like ነው ያገኘችው። አያችሁት? ኢትዮጵያ መሆን ማስደሰት አያችሁት family? እኔ በቃ እኔ ሩታ አድናቂ በምሆንበት በ confidence የማወራው በዚህ ምክንያት ነው። ሸበቅ የላትም፣ ውስጧ ምንም ነገር የለውም። ጽድት ብላ ነው ሰውን የምትወደው። አሁን ይሄ ልጅ ቅርብ ቀን ያወቀችው የእሱ ምንነት አታውቅም አታውቅም፣ ገና ናት፣ አላየችውም። ነገር ግን የሰውን ልጅ የምትገምተው እሷ በማንነቱ ብቻ ነው፣ በምኑ በምኑም አይደለም። ፈጣሪ ይጠብቃታል። ደግሞ አላህ ደግሞ ረበል ዓለሚን ሰዎቼ አንድን ሰው ስትወዱት ምክንያት ካላመጣችሁበት፣ አለ ምክንያት ከወደዳችሁት ምንም አያጋጥማችሁም። እመኑኝ። እኔ ዛሬ ሩታ ባደረገችው ነገሮች በጣም ደስተኛ ነኝ። እንደ ኢትዮጵያዊ እንዴት ምን ተሰማችሁ? ክርስቲያን ወገኖቼ፣ ሙስሊም እህቶቼ፣ ከእሷ የሚወጣ ንግግር ነው አይደለም? ይሳቅ ጀግና ነህ አለችው። የኔ ጓደኛ በመሆን ኮርቼብሃለሁ። ወንድ ልጅ በሴት አይፈተንም። Dorm ውስጥ ተጠርቶ እንደዛ አይደረግም በጾም ምድር። እሱ ግን እንዳትነኪ ነው ያላት። አዎ ማታ ሰርተንበታል። በጣም ነው የተፈተነው ትናንትና ይሳቅ። ማንም ወንድም አያደርገው በእውነት። እና ዛሬ ሩታዬ በሬስቶራንት ነው የሚባለው በሙስሊሞች ማዘጋጃ ላይ እንግዲህ surprise አድርገዋለይ ጓደኛዋን፣ ንጹህ ወንድሟን፣ ሙስሊም ወንድሟን ማለት ነው። Surprise አድርገዋለይ። ኦርቶዶክስ እህቶች፣ ሌላም እምነት ተከታዮች ብዙ አሉ አለች። ግን ነገር ግን በጣም ደስ የሚል ቦታ ነው እና መታችሁ ዘና በሉ እያለች ነው። ኢትዮጵያዊ ማለት ይሄ ፍቅር ነው። በአሁን በቅርብ ቀን 200K እናከብራለን። የሩታዬን ጠብቁ፣ የኔ ጀግና ማለት ነው። የኔን አገላለጿት ለራሱ እኔ እኮ ቃላቷ ነው እኔ ሴት እንደሚመጣላት እኮ ነው የሚገርመኝ። እኔ በእውነት በጣም ነው የሚገርመኝ የሷ ቃላት። እና ውድ family like፣ subscribe ያደረጋችሁ አበረታቱ። ዛሬ ሩታዬ ፈታ ዘና ብላለች። እንግዲህ አብራሽ መልካም መቃጠል ብለናል። አብርሃም በገዛ እጁ ሚስቱን ነፍስ አሳወቃት፣ ሚስቱን አውሬ አደረጋት። አብርሃም ታደሰ ወደ ራሱ ተመልሶ ይቅርታ ካልጠየቃት ሩታ አሁንም ስራዋን ትቀጥላለች፣ ትሰራለች። ከማንም እጅ አትጠብቅም። አንዳንድ ሰዎች እሱ ጋር ካልሰራኝ መድረሽ የምትሏላችሁ፣ እሱ እኮ አልፈለጋትም። በቃ already የድሮ ፍቅረኛው ጋር መስራት የሚፈልገው ያ ደግሞ የሚሆነው ነገር አይደለም። ብዙዎቻችሁ በቃ እየገባችሁ አይደለም የአብርሽና የሩታ ነገር ማለት ነው። እስቲ መጀመሪያ ወደ ራሳችሁ ተመለሱ። Like፣ subscribe ያደረጋችሁ አበረታቱ። ይወዳችኋለሁ።
የእምነት መጎናጸፊያ፣ የደግነት ማሳያ፣ የሰው ልጅ ጎልቶ መታያ፣ ኢትዮጵያ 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 ኢትዮጵያ።
ያነሳሳሽ
እንደዚህ ለማድረግ እናወራበታለን። እሱን ቁጭ ብለን በሰፊው። አሁን ግን ቁጭ በል ቁጭ እንልና እናወራበታለን።
ሌላው ነገር ከየት አገኘሽ ማለት ማለት
አለባበሴ ነው ድርፈው።
ማሻአላ።
ሀያቲ።
ደስ ይላል።
ኧረ ማሻአላ በቃ ማሻአላ ካልኩ በቃ በቂ።
Yes፣ አልፌያለሁ።
ትንሽ በቃ እቺ ብቻ ነበረች።
እንዴት እንደዚህ?
በቃ።
በቃ እሺ። ያው እኔ እንግዲህ ብዙም ስለማላውቅበት ነው። Sorry።
ከበቂ በላይ ማለት ኢትዮጵያ ላይ እየኖርን ያለ ነው የመቻቻል የሚባለውን ነገር አለ አይደለ? መከባበር የሚባለውን ነገር፣ አንዱ የአንዱን ማክበር የሚባለውን ነገር በእንደዚህ አይነት ጊዜ በማሳየትሽ በጣም شكرا ألف ያል።
ألف مبروك مبروك ብለናል። مبروك ألف مبروك ሩታዬ።
እባክሽ ጾመሻል።
ያው ሰዎችም እየገቡ ነው። እዛ ጋ ብቻ ነው ሰው ያለው ግን እሺ እዚህ
አዎ፣ በነገራችን ላይ ቤቱ ይወዱታል፣ ሰዎች ይወዱታል። እንዴ መንዲን ማይወድ አለ? ኢትዮጵያ ውስጥ ቁጭ ብሎ እኮ መንዲን ማይወድ የለም እኮ መንዲ።
አዎ፣ እኔ እንደዚህ ለብሼ የመጣሁት በቃ ማስገባት አይቻልም ምናምን ብዬ አስቤ ነበረ። ሲቀጥል ደግሞ አንተም ምን አይነት feeling ያሳየኛል ምናምን ብዬ አስቤ ነው።
በነገራችን ላይ ቤቱ ምንም አይነት ልብስ ለብስ ቤት ትችያለሽ። በእርግጥ ግን ዋናው የአንቺ አስተሳሰብ ደስ ይላል። ማለት ቦታውን አክብረሽ ቦታውን መስዬ ልምጣ በማለትሽ እና ደግሞ ጾምም እንደመሆኑ መጠን ይህን አክብረሽ ስለመጣሽ የእውነት በተመልካቾችሽ ፊት እናመሰግናለን፣ በእነሱ ስም ማለት ነው።
አመሰግናለሁ። እንደዚህ አይነት አስተያየት መቀበል ራሱ በጣም ደስ የሚያሰኝ ነገር ስለሆነ።
ፀሐዩ በጣም ከባድ ነው።
ከወዳጆቻችን ጋር ሰላም የምንሆንበት ነው። እንዲሁም ከፈጣሪ ጋር እጅግ በጣም ብዙ የምናወራበት፣ ጥያቄዎቻችን መልስ የምናገኝበት ምናምን ነው ብዬ ስለማስብ ለሰው ልጅ ጾም፣ ጸሎት እጅግ በጣም አስፈላጊ ነገር ነው ብዬ አስባለሁኝ። እና ሁሉም በየሃይማኖቱ ቢጸልይ፣ ሁሉም በየሃይማኖቱ ቢጾም ለህይወቱ በጣም አስፈላጊ ነው። እንዲሁም ደግሞ ህይወቱ ላይ ያለ ጥያቄ በሙሉ ይመለስለታል ብዬ አስባለሁ እንደራሴ።
በትክክል ትክክል።
እና
ግዴታ እኔ ጋር አብረሽ ማፍቀርሽ አይቀርም። ሰዓቷን አልበላሽም እስካሁን ወይስ እንዴት ልታጭበረብሪ ነው?
አይ፣ ዋናው ሀሳቡ ራሱ ያስቆጣል። በጣም በጣም ጥሩ ነው። Thank you.
ቀለድን አይገፋም ይሄ ኑሮ።
እንዲህ አይነት ልምድ የለኝም። እግር ጓደኛ ይስጣችሁ። አሜን በሉ።
የኸይር ወር ነው። ከ12 ወሮቹ የተመረጡና የርዝቅ ወር ነው እና ኸይር ነገር ብቻ ነው ሊያጋጥምሽ። ፍቅር ነው። ከተጣላሽው ሰው ጋር አመቱ ሙሉ ተኮራርፈሽ ከነበረ ጾምሽ የማይቀበልበት already አፉ ካልተባባልሽ የኸይር ወር ነው ሁሉ ሊገጥምሽ የሚችለው ማለት ነው። ምንም ሌላ ወጣ ያለውን በፊት ነፍስሽ ይቀድማል ይላል። አንዳንዴ ሲቀልዱ ይሁን ምን ይሁን አላውቅም።
እና ቀደመ። አዛን ሲል የግድ መብላት አለብህ ቶሎ አይደል?
ነፍስሽ መበደል የለብሽም ወይ ደግሞ በውሃ ማፍጠር አለብሽ መጀመሪያ።
ስለዚህ ፈተናዎች ይገጥማሉ። ለምሳሌ አሁን ትናንትና የገጠመ ፈተና ነበረ። By the way በጣም የተደነኩበት አንደኛ ሃይማኖት ላይ ምን አይነት strong የሆነ ሰው መሆኑን አይቻለሁኝ። ሁለተኛ ደግሞ የሆነ ከሃይማኖት ባሻገር by the way ወንድነት ራሱ በጣም ፈታኝ ነገር ነው። ወንድ መሆን especially በጣም ይሄ ወንድ ልጅ ሊፈተንበት የሚችለው ነገር ቢኖር ይሄ በሴት ጉዳይ ነው እና ብቻውን ነው የተጠራው። ሴት ነበረች፣ አንድ ውስጥ ነው። በዛ ላይ ፔንሲል ነው። ያንን ነገር ራሱ ተቋቁሞ ማለፉ ይሄ ጾም ላይ መሆኑ አይደለም፣ ወንድ በመሆኑ ብቻ በጣም ሊፈተንበት የሚገባ ወይም ደግሞ የሚችል ጉዳይ ነው እና ያንን ማለፉ።
ሰላም ሰላም ምርጦቹ ባለማተቦቹ ሙስሊምቶቼም እንደዛው አድርሱልኝ። ለእነዚህ ለሁለት ቦርኮዎች ማለት ነው። ለሁለት ቦርኮዎች፣ እውነት ለሁለት ቦርኮች አድርሱልኝ። በስመ አብ፣ እንዴት በእናትሽ ሰፍ ብሎሽ አብሮሽ የሚተኛ መስሎሽ ነበር? ይሳቅ ሆቴል ቀጥረሽ የጠራሽ የነበረው ይሄማ ምን መሰለ። አሁንም እግዚአብሔር አምላክ እንደዚቹ ደግሞ ምንድን ነው ያልከው? አታበረታቷት። ማንን? ሩታዬ? ሩታዬንና ይሳቅን ነው የምናበረታተው። አንተንም አበረታተንሃል። አንተን ሀጫንም አበረታተናል። አይደለም ሩታን፣ ይስሐቅና ሩታን አታበረታቷት፣ አታበረታቷቸው ብለህ የምትለው አንቺ ደግሞ ወራዳ ቪዲዮ እንዳናውቀው ነው እንደዚህ አይነት ሰው አልነበረም ብለሽ የምትይው ቆሻሻ ውርደታሞች፣ በገዛ እጃችሁ ውርደታችሁን ሰው በገዛ እጁ ውርደቱን ይከናነባል። ሰው ሆቴል ውስጥ በግድ ጠርቶ አቤት ይስሐቅ እንዲህ ነው ብለሽ ለማውራት እንዲያመችሽ ነበር። የለም፣ ልጁ ጀግና ነው እንዴ!